የሌለውን ሰው ደግሞ እንዴት ነው ማናገር ያለበት? እንዴት ነው ሃይማኖት ወገኖቻችንን ከእህት ከወንድሞቻችን ጋር ስንነጋገር ምን ያህል አንደበታችን ምን ያህል ሊሆን ይገባል? ከዛስ ዱዓ ዱዓ፣ አላህዬ ወይ እኔ ያልገባኝ ነገር አለ ወይ እነሱ ያልገባቸው ነገር አለ። የኔ ጌታ ያወቅኩትን ነገር ለእህት ለወንድሞቼ ለወገኖቼ እስልምናን ለማያውቁት አስተላልፌያለሁ። ሱብሓነል ኻሊቅ እኔ ጎዶሎ ነኝ፣ አንተ ሱብሓነሁ ወተዓላ ሙሉ ነህ። አነጋገሬ ላይ ያሳነስኩት ነገር ይኖራል። ወገኖቼም አልሰሙም፣ እህት ወንድሞቼም አልተቀበሉም። Maybe ካልተቀበሉ ጌትዬ በሙሉነትህ ዳዕዋዬን ሙላልኝ። የሚናገሩ ሰዎች እስከምንሞት ድረስ አሉ። ይሄ እንደዚህ አይነት ነገር የለም። ሁሌ ፍቅር ብቻ የሚናገሩ ሰዎች በዛ ውስጥም አላህ ሱብሓነሁ ወተዓላ ያይናላ። እንዴት ነው reaction ኣችን? ምንድን ነው የምናደርገው? ለራስህ የምትወደው ለእህት ለወንድም ውደድ ነው። እህቴ እኔ መጥፎ ቦታ ላይ እንድሆንና ጀሀነም እንድገባ የማትፈልግ ከሆነ እንዴት ነው ለእኔ የምትነግረኝ የሚገባው? በምን አይነት ሁኔታ ነው? Tone ኗን ጮኻ ነው? ሰድባኝ ነው? አንቋሻኝ ነው? እሺ የሌላስ ሃይማኖት ተከታዮች እኛስ እስልምና ነው ትክክል ብለን ነው የምንለው አይደል? ያ ትክክል ነው ያለውን የአላህ ሱብሓነሁ ወተዓላ ቃል እንዴት ነው ለእነሱ ልናደርስ የሚገባው? በምን አይነት አንደበት ነው ልንነግራቸው የሚገባው? ለምን ቁርአኑን እንዲያውቁት ነው የምንፈልገው። አላህ ሱብሓነሁ ወተዓላ እኮ ቁርአኔን ንገራቸው ነው። በአንተ ማስገደድ የለም ያለው። አስገዳጅ አይደለህም። የነገርኩህን ብቻ ተናገር። አንተ የፈለግከውን ማሳመን አትችልም። ከእህት ከወንድምም ጋር እንደዛ ነው። አንድ ሰው ይነግራል፣ አንድ ሰው ይነጋገራል። አላሁ ተዓላ ብቻ የፈለገውን የሰውን ጭንቅላት ቀልብ መገለባበጥ የሚችለው። ሰው መገልበጥ አይችልም። ማንም ማንንም መገልበጥ ቀልብ አላህ ሱብሓነሁ ወተዓላ ናት። ለዛ እኮ ነው ያ ሙቀሊበል ቁሉብ ሰቢት ቀልቢ ዐላ ዲኒክ የምንለው። እኔና እናንተ እኮ ቀልባችንን ቀልብ የሰው ልጅ ቀልብ በእጅህ የሆነች ጌታ መገለባበጥ የምትችል የሆንክ ጌታ ቀልባችንን አንተ ዲን ላይ ቀጥ አድርግልን ማለት እኮ ነው። ረሱል ሰለላሁ ተዓላ ዐለይሂ ወሰለም እኮ ናቸው ይህን ዱዓ የሚሉት የነበረው፣ ያ ሙቀሊበል ቁሉብ ሰቢት ቀልቢ ዐላ ዲኒክ። ማናችንም guarantee የለንም በዚሁ አይነት ሁኔታ እንሞታለን ብለን፣ ማናችንም guarantee የለንም ሸሃዳን ይዘን እንሞታለን ብለን። ለዛ እኮ ነው የሚፈራው። የሰው ልጅ አንዲት ንግግር ጭንቅላቱን ቀይረው ወሊዓዝ ቢላሂ ተዓላ ኩፍር ውስጥ የሚገቡ ሰዎች አሉ። ክህደት ውስጥ በአላህ የካዱ እኮ ሰዎች አሉ እኮ። ዒልም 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 ሳዑዲ አረቢያ የነበረው ስንት ኪታብ የከተበ አለ አይደል እንዴ? ለምን ምንም እኔና እናንተ የሚያስኮፍሰንና confidence የሚያሰጠን ነገር የለም። የአላህ ሱብሓነሁ ወተዓላ ነው ኪብራያ። እኔም እናንተም ጌታችን ጋር ስንቀርብ humble ሆነ አላህዬ መንገድህ ላይ ነኝ፣ ከዚህ በላይ ደግሞ ማወቅ ያለብኝን ያላወቅኩትን መንገድ በራሕመትህ ምራን ነው ልንል የሚገባው። ለምን ሶላታችንን ያውቃል፣ ቁርአናችንን ያውቃል። እኔ እንዴት ነው ከጌታዬ ጋር የማሳልፈው? እናንተ እንዴት ነው የምታሳልፉት? ብቻችንን ሆነን የምንሰራውን ያውቃል። የሆይታ አይደለም ዲን፣ የጩኸት አይደለም ዲን። ዳዕዋ ላይ ደግሞ ያለ ሰው እከሌ ስለሰደበኝ እነ እከሌ ግሩፖች ተነስተው ከዚህ ጥፊ ስላሉኝ አቆማለሁ ብሎ ካለ መጀመሪያውኑ target ኡ ሰው ላይ ነው ማለት ነው። ከአላህ ሱብሓነሁ ወተዓላ አይደለም ማለት ነው የሚፈልገው። ያንን ያየዋል አላህ ሱብሓነሁ ወተዓላ። እሺ እስከ ዛሬ ትክክል ላይ ነህ ብለህ ስትሄድ ነበር። ዛሬ እነ እከሌ ስለተናገሩ ነው እንዴ የምታቆመው? ሰደቃም እንደዛ ነው። ከአላህ የሚፈልግ ሰው ሱብሓነል ኻሊቅ ተሳስቶ ከሆነ አላህዬ ምራኝ ቀጥተኛ መንገድህን በራሕመትህ፣ እኔ ትክክለኛ ላይ ነኝ ብዬ ነው እየሰራ ያለሁት። ከኔ በላይ ትክክለኛ መንገዱን የምታውቀው አንተ ሱብሓነል ኻሊቅ ነህ። በራሕመትህ ምራኝ የኔ ጌታ እንጂ እነከሌ ግሩፖች ተሰብስበው ሆ ስላሉ ይሄ በቃ ከነከሌ ጋር ነው ያለው ማለት ነው። ይሄንን ልናውቅ ይገባል። ስለዚህ እኔም እናንተ ምንድን ነው ሱረቱል ማኢዳ ላይ ግቡና ተፍሲሩን ማየት ነው። ተፍሲሩን ማየት እኔና እናንተ ጀነት ሰብስቦ አላህ ሱብሓነሁ ወተዓላ በራሕመቱ እንዲያስገባን ስንጠራራ መጀመሪያ እርስ በእርሳችን በውዴታ በራሕመት ውስጣችን ራሕመት ሊኖር ይገባል። ዛሬ እኮ እዚህ ጋር ክፉ አንዳንድ ሰዎች የሚጽፉ ክፉ ንግግር ቪዲዮ ሰርተው ሰው ላይ የሚሰሩ ሰዎች ወላሂ ቁጭ ብለን እንደዚህ እንደ እህትና ወንድም ብናወራ ያንን አንደበት አይናገሩትም፣ ሐቅ አይናገሩትም፣ አይናገሩትም። ከእንደገና ደግሞ አላህ ስብሐነሁ ወተዓላ ምን ብሏል? ኢነ ሸይጣነ የንዚጉ በይነኩም ብለዋል እኮ። እኔ ጋ ይመጣና እንዲህ አሉሽ እኮ፣ እንዲህ ተባልሽ እኮ፣ እንዲህ ዝም ብለሽ ትቀመጫለሽ፣ እንዲህ አትይም እንዴ፣ እንዲህ አትይም እንዴ፣ ልክ ልካቸውን አንተስ እንዲህ ተባልክ እኮ፣ እንዲህ ተባልክ እኮ፣ ከእህትህ ጋር፣ ከወንድምህ ጋር፣ ከጓደኞች ጋር፣ ከእናት ጋር፣ ከአባት ጋር፣ ከባልና ሚስት ኒካህ ካሰራችሁት እዚህ ጋር መጥቶ ሱሱሱሱ ብሎ ክፉን ነገር የሚያናግር መላይካ አይደለም። ይሄንን እኔም እናንተም ልናውቅ ይገባል። ሱብሓነል ኻሊቅ ደግሞ ቁርአን ላይ ምን ብሏል?
ينزغ بينكم፣ ሸይጣን መሀላችሁ እናንተን ለማባላት ይርመሰመሳል፣ ይጎትታችኋል፣ ይጎተጉታችኋል። ይሄ የአላህ ቃል ነው። سبحان الخالق። ለዛ ደግሞ ለሚሰጠው ለሚጎተጉተን ነገር እኔና እናንተ አዎ ልክ ነህ ብለን ወጥተን እንካ ሰላምቲ ወይ ደግሞ ከእህት ከወንድም ጋር መሰዳደብ፣ መወራረድ ይሄ ዲነል እስላም ላይ አልታየም፣ ሐዲስም ላይ ቁርአንም ላይ የለም፣ የለም፣ የለም። እንግዲህ ሱረቱል ማኢዳ ላይ ግቡና ሙሉ ተፍሲሩን እዩት። እንግዲህ የእኔ ንግግር ሳይሆን የአላሁ ተዓላ ቃል። እኔ ሰው ነኝ፣ personally ነኝ። ይህንን መርሳት የለብንም። ውስጣችን ነዝግ የሚያመጣውን እየወረወረ ማለት ነው። ከዚህኛው አካል እንዲህ ይባላል፣ ከዛኛው አካል እንዲህ ይባላል። መርሳት የሌለብን ውስጣችን የሚነዝግ አለ። ሆን ብሎ account ከፍቶ ተደብቆ ቁጭ ብሎ አንዱ አንዱን እንዲሰደብ፣ አንዱ አንዱን እንዲያሰድብ የሚሰራ አለ። ባጭሩ ማለት ነው። ባጭሩ የሚታወቅ እዚህ ጋር አሁን መናገር የማልፈልገው ሁላችሁ የምታውቁታል። ሰሞኑን በተፈጠረው ነገር የዛሬ አመት በሰራሁት ቪዲዮ ነው ወጥቶ ይሄ ሁላ ነገር የመጣው፣ ዘንድሮ በሰራሁት አይደለም። ለምን ኢብሊስ እርስ በእርስ እኛ ሰላም ስንሆንና ስንተዛዘን ስንዋደድ አይፈልግም። وقل لعبادي هي التي أحسن إن الشيطان ينزغ بينهم። ባሮቼን ንገራቸው፣ ግቡና እዩ። ለምን እቺው እንቱም አለች፣ ሌሎችም እህቶች አሉ። ያወራነውን አላሁ ተዓላ ያውቃል። እኔ የተሰራብኝ ቪዲዮ የዛሬ ዓመት በሰራሁት ቪዲዮ ነው። እኔ ደግሞ የዛሬ 3 ዓመት የነበርኩበት ቦታ አይደለም አሁን እንኳን ያለ።
It's 3:20.
Yeah, no, yeah, I know.
Comes out, I'm fucked.
Okay.
I can't concentrate then.
No, so don't make sound. I will do that. I will go fast and
ሁላችሁ tap tap አድርጉ።
No, don't bring them. You have to go away. I need.
No, if I didn't bring them, she will cry.
Don't bring Don't bring them here.
No, we'll be in this or in the room. I'll put them in the room.
You have to be absolutely silent.
Yeah, I will. Yeah.
It's too much on the line for me.
I understand that. Okay. ኮርስ እየወሰደ ነው ባለቤቴ እና ልጆቹ ከትምህርት ቤት እኔ እንዳመጣቸው። ስለዚህ ልላቸው የፈለኩት ምንድነው፣ ሸይጧን መሀላችን ላይ እኔ ኸይር ተናግሬ እንኳን ቢሆን እህቶቼ ወንድሞቼ፣ ሀቅ ሀቅነቱን አይክድም። እኔና እናንተ ብንደብቅም ሆን ብሎ እርስ በእርሳችን ማባላት እንደሚፈልግ ቁርአን ላይ ነው አላህ የነገረን። እኔና እናንተ መሀል ላይ አሕሰን እኮ ነው ያለው። አልአሕሰን አይደለም ያለው፣ መልካምን ነገር በሉ፣ እርስ በእርሳችሁ መልካምን ነገር ተጠቃቀሙ፣ ተነጋገሩ። አላህ ሻሂድ ነው። እኔ ውሸት አይደለም የተናገርኩት። ኢንቱም ታውቀዋለች፣ ሌሎቹም እህቶቼ ወንድሞቼ ያውቁታል። የተሰራው ምክር የተመከርኩት ቪዲዮ የዛሬ ዓመት በሰራሁት ነው። ሀቅ ለምን ሆን ብሎ እኛ ሰላም የምንሆንበትን ነገር አይፈልግም። ከዛ በፊት ምን ላይ ነበርን? ከሌሎች ወገኖቻችን የተወረወረብን ድንጋይ አንድ አድርጎን ነበረ፣ አንድ አድርጎን ነበር። ያ ደግሞ አይፈልግም ኢብሊስ። እርስ በእርስ ስንተዛዘን፣ ስንረዳዳ፣ ስንዋደድ አይፈልግም። ይህን ቁርአን እኮ ነው የነገረን። የኢብሊስ ስራው ያ ነው፣ እየያዘ ነው። እህቶች ወንድሞች፣ tap tap አድርጉ ቢኢዝኒላሂ ተዓላ።
አዎ፣ tap tap እያደረጋችሁ።
ታውቁታላችሁ። እኔም ሳስበው አውቀዋለሁ። يقولوا التي هي أحسن እኮ ነው ያለው سبحان الخالق። إن الشيطان ينزغ بينكم፣ ምንም ጥርጥር የለውም። إن الشيطان ينزغ بينكم ያለው ምንም ጥርጥር የለውም። Absolute በእርግጠኝነት መሀላችሁ ሸይጣን ይጎተጉታችኋል እርስ በእርሳችሁ ከቤተሰብም ጋር፣ ከእህትም ጋር፣ ከወንድምም ጋር፣ ከባልም ጋር፣ ከልጅም ጋር ምንም አፍታ አይሰጠንም። በህይወት እስካለን ድረስ እሱ ጉትጎታውን አያቆምም። ለምን? إن الشيطان ينزغ بينكم። ይሄ እኮ አላህ ነው የተናገረው سبحان الخالق። እኔ አጥፊ ነኝ፣ ያው የአላህ سبحانه وتعالى ቃል ግን ትክክል አይደለም እንዴ? إن الشيطان ينزغ بينكم፣ ንቁ እያለን ነው፣ ልብ በሉ እያለን ነው። ሹራ ስላለ ነው ቤታችን መሀላችን ላይ ሹራ አለ።
We all gonna make mistake። ሁላችንም ስህተት አለብን። ሁላችንም እንሳሳታለን። አንድ ሰው እኔ አሁንም የምነግራችሁ ማለት ነው፣ በተደጋጋሚ ተናግራለሁ። ወጥቼ order በሰጠሁት ነገር ማንም ሰው ምንም ቢለኝ እቀበላለሁ። አልተረዳችሁም? የተመከርኩበት ምክር፣ ምክንያቱም ይሄንን ነገር ከኢንቱ ጋር አውርተናል፣ ከሌሎችም ወንድሞች ጋር አውርቻለሁ። የተሰራብኝ ቪዲዮ እኔ የዛሬ ዓመት በሰራሁት ነው ሆን ተብሎ፣ ከዛስ በኋላ ተቆራረጠ፣ ተቆራረጠ፣ ተቆራረጠ። እህቶች የተነሱ ጮሁ፣ ሳያዩት ምን ሳይሉት ምን ሳይሉት። እኔ ለአላህ ብዬ ነው የምወዳችሁ። እያንዳንዳችሁን አላቃችሁም። በመልክ እኔን ታውቁኛላችሁ፣ እናንተን አላቃችሁም። ፊቱ የሚሄደው ጌታ ሻሂ ነው። እዚህ ጋር ዳዕዋ ላረግ ስመጣ እኔ የምሰራውን ኸይር ከቁርአን ከሀዲስ ለእህት ለወንድሞቼ አላህን እንዲያውቁ ሱብሓነል ኻሊቅ አስተላልፋለሁ። ሌላ ግን ሙሽኪላ ብዙ ጊዜ ተናግራለሁ። የሸሃዳ እህት ወንድሞችን የሚያጨቃጭቅ ነገር ውስጥ አልገባም ብያለሁ። ከአሁን በፊትም ተናግራለሁ። ይሄ ነገር ከመፈጠሩ ከ4 ቀን በፊት ተናግራለሁ። ይሄን ስላልኩኝ ግን የዛሬ ዓመት ቪዲዮ ተፈልጎ ወጥቶ እንደዛ ተደርጎ ያ ሁላ ድራማ ግን ምን ተሰራ? አልሐምዱሊላህ ለዓለሁ ኸይር። ለምን? አላሁ ተዓላ ስለሚያውቅ ሱብሓነል ኻሊቅ ሁሉም ተከታታይ ነው። እኔ ብቻ መጠንቀቅ ያለብኝ እህት ወንድሞቼ የሚያጨቃጭቅ ነገር ውስጥ እጄን አለመክተቴ ነው። ዳዕዋ ላይ ስላለሁ ስነግራችሁ ሳስተላልፍ ቪዲዮን ብሰራ ምንም ብናገር ከቁርአን ከሀዲስ፣ live ላይ ስገባ ተፍሲር ነው የምናየው ወይ ደግሞ ቡኻሪ፣ ሙስሊም ሀዲሶች፣ ሶሒህ ሀዲሶች፣ ደዒፍ እንኳን ሲሆን ይሄ ሀዲስ ደዒፍ ነው ግን ኸይር ነገር ያቃርበናል እያልኩ ነው የምናገረው። ከየት መጥቼ የቱ ጋር እንዳለው እያንዳንዳችሁ የምታውቁኛላችሁ። አልሐምዱሊላህ ረብል ዓለሚን። በዛ ለማሳቀቅ እኔን ሆን ብለው የሰሩብኝን ድራማ ታውቃላችሁ። ሂጃብ ያለበስኩበትን ቪዲዮ ፈልገዋል። ሁሉም ያውቃሉ። እነሱ ስለሚያውቁ አንዳንዶቹ defend አደረጉ ወጥተው ሀቅን ስለሚያውቁ። እኔ እስካላወጣሁት ድረስ ደግሞ ያንን I don't mind። እነሱ ናቸው እኔን ለማሳቀቅ ያደረጉት። አልሐምዱሊላህ ይሄ ሁሉን አላህ አያውቅም? ያውቃል። ሱብሓነል ኻሊቅ። ለማን ነው እኔ ታዲያ እዚህ ጋር የመጣሁት? ከአላህ ስብሓነ ወተዓላ ኸይር አደርገኛለሁኝ ብዬ ከሆነ አላህ ያውቀዋል ውስጤን፣ ንያዬን። እንግዲህ የሚከፍለን ሰው የለም አይደለም እንዴ? እነሱም ዳዕዋ ሲያደርጉ አንዳንድ መልእክቶች ሲያስተላልፉ ብር የሚሰጠን ሰው የለም መቼም። ሱብሓነል ኻሊቅ ደግሞ ሁሉን አዋቂ ነው። ስለዚህ አሁንም እርስ በእርሳችን ስንነጋገር ወይ ስንወያይ ወይ ስንተራረም እኔና እናንተ በሐኑን ካልተነጋገርን፣ በእዝነት በውዴታ ካልተነጋገርን፣ አላሁ ተዓላ አነ ረቡኩሙል አዕላ ያለው እሱ እኮ ነው ትልቁን ወንጀል ዱንያ ላይ የሰራው። እስቲ ራሳችሁን መርምሩት እህቶቼ ወንድሞቼ፣ እንደው ለአላህ ብላችሁ ቀርባችሁን deep ግቡና አዳምጡት። ጌታ ነኝ እኮ ነው ያለው አይደል? ፈርዖን እሱ ጋር ሲልከው ምንድን ነው ያለው? ሙሉ conversation ከእሱ ጋር በለሰለሰ አንደበት አናግረው። ይህንን ካለው እኔና እናንተ እንዴት ነው መሆን ያለብን? የሌላስ ሃይማኖት ተከታዮችን እንዴት ነው ማናገር ያለብን? እኔ አንድ ቀን የሌላ ሃይማኖት ተከታይ አንድ ቀን ተናግሬያቸው አላውቅም። አላህ ሻሂድ ነው። በሁሉ ነገር አብሬያቸው ቆማለሁ። ይሄን አርጊ፣ ይሄን አርጊ፣ ይሄን አርጉ ሲሉ አብረን ነው የምንቆመው። ይሄ ሀቅ ነው አላህ ፊት የምናገረው። ያቺ ቪዲዮ ብቻ ሲሰራብኝ ከአንድም አምስት ለምን ወገኖች ይህን ታደርጋላችሁ? እኔን ማጥቃት የሚፈልጉ ሰዎች እንዳሉ ከአሁን በፊት ተከታትለው ብዙ ነገር ብለውኝ ስለነበር ነው የተናገርኩት። ያም ስለተደረገ እኔ ተውሂዴ መናገር ስላለብኝ፣ ይሄ እኔን እንደማይወክለኝ መናገር ስላለብኝ እንጂ ወላሂ እኔ ላስከፋቸው አልፈልግም። ለምን ላስከፋቸው? አስከፋቸው አላለም አላሁ ተዓላ። ሃይማኖቱን አስተምሯቸው ንገሯቸው ስለ ቁርአን ነው እንጂ አስከፏቸው አልተባለም። ያንን ደግሞ ወጥቼ በተናገርኩ ሰዓት ተናደዱ። ቢናደዱም ደግሞ ሀቅ ስለሆነ እኔ የማላምንበት ስለሆነ አላምንበትም ብዬ ማብራሪያ ጥግ ድረስ ሰጠሁኝ። ያም የተቀበሉኝ አሉ፣ ያልተቀበሉኝ አሉ። አልሐምዱሊላህ ሁሉም ሰው ይቀበላል አይቀበልም። እኔ ዲኔን ነው የተናገርኩት፣ እኔ ሃይማኖቴን ነው የተናገርኩት። ያንንም ያደረጉት ሆን ተብሎ ይሆናል ወላሁ አዕለም። እኔ እዛ ውስጥም አልገባም። ግን እኔ በአደባባይ ስለሆነ የተለቀቀው ቪዲዮ ከእነሱ ከሚያምኑበት ጋር ይሄ ነገር እኔን አይወክለኝም ብዬ መናገር ነበረብኝ። ዳዕዋም ስለማረግ ይሄም እምነቴ መናገር እዛ ጋር እነሱ የሚሉት ነገርና የምለው የተለያየ መሆኑ ስንነጋገር መተዛዘን፣ መተራረም፣ መረዳዳት አለ ከሌላም ሃይማኖት ተከታዮች ጋር። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ከአይሁዳ ጋር አልነበር እንዴ? ጎረቤታቸው እኮ አይሁዳ ነበርኩ አይደለ እንዴ? እዚህ ታዲያ ስለዚህ አላሁ ተዓላ እኔንም እናንተንም ቀጥተኛውን መንገድ ይምራን። እህቶቼ ወንድሞቼ፣ በአላህ ስብሓንሁ ወተዓላ መንገድ ላይ፣ ቀጥተኛው መንገድ ላይ እኔንም እናንተንም ያድርገን። የምንፈልገው እኔም እናንተም እዚህ ዱንያ ላይ እንዲህ በየቦታው እንደተገናኘ ነው ጀነት ውስጥ መሰብሰብ እኮ ነው አይደል? ጀነት ውስጥ ግን ስንገባ እኔና እናንተ ጀነት የሚያስገባ ስራ አለን ብለን ነው እንዴ የምንከጅለው? ላ ወላሂ፣ አላህዬ በራህመቱ ሸፍኖን። ይህንን የነገሩን ሀቢባችን ናቸው ሰለላሁ ተዓላ ዐለይሂ ወሰለም። 500 ዓመት እንዴ አላህን ስብሐነ ወተዓላ ያመለከው? 500 በራህመት የጀነት ግባ አለው አሉ ረሱል ሰለላሁ ተዓላ ዐለይሂ ወሰለም። በነዛ ምርጥ አስሓቦች መሀል እኮ ሆነው ነው እኮ። ምን ማለት ነው? ያዘዘንን እንሰራለን፣ የከለከለንን እንከለከላለን። አንዱ አንዱ ሲሳሳት እንተራረማለን፣ እንነጋገራለን። መቀበል ያለ መቀበል የሰውየው ፋንታ ነው። እንናገራለን በአደብ። ወንድሞቻችን ምን ላይ ነው ያሉት? እዚህ ቲክቶክ ላይ ስንት ጉድ እያየን አይደል እንዴ? ስንት ነገር እያየን አይደል? እንጠራራለን። ረሱል ናቸው እኮ ሰለላሁ ተዓላ ዐለይሂ ወሰለም የተናገሩት። ሰውየው እየተሳደበ ቁጭ አሉ ከዑመር ጋር አይደለም እንዴ? መጨረሻ ላይ ዑመር መመለስ ሲጀምር ረዲየላሁ ተዓላ ዐንሁ ጥለው ሄዱ። ለምን ያ ረሱላላህ አጠፋው እንዴ ሲላቸው እሱ ሲሳደብ የሚመልስለት መላይካ ነበር አሉ። ልክ አንተ መመለስ ሲጀምር መላይካው ተነሳና ሸይጣን ተተካ አሉ። ለሚናገሩ ሰዎች አላሁ ተዓላ ያውቃቸዋል። እዚህ ጋር የተናገርኩ ያለሁት ነገር ውሸት ከቁርአን ከሀዲስ ካልሆነ ያ እኔ ላይ ነው አላሁ ተዓላ ሂሳቡ። የኔ ጌታ በራህመቱ በእዝነቱ ይሸፍናል። 500 ዓመት የተባለው ሀዲስ ነው። ግቡና እንትን ላይ ማንበብ ትችላላችሁ ሁላችሁ። ማናችሁም በነዛ ምርጥ አስሓቦች መሀል ማናችሁም በስራችሁ ጀነት አገቡ ማለት ነው። እንዴት ያ ረሱላላህ ሰለላሁ ተዓላ ዐለይሂ ወሰለም እርሶም ቢሆኑ እኔ እንኳን ብሆን በራህመቱ ሸፍኖኝ እንጂ ጀነት አልገባም አሉ። ይሄ ምንድን ነው የሚያሳየው? የሚያሳየው እኔና እናንተ እንድንተዛዘን፣ ዱዓ እንድንደራረግ፣ በራህመት አላህ ጀነትን ስጠን እያለን እርስ በርስ ዱዓ እንድንደራረግ ነው። ከዛስ 500 ዓመት ሰውየው አላሁ ተዓላን አንድም ቀን ሳያምፀው አምልኮት ጀነት ግባ በራህመቴ አለው። ሱብሓነል ኻሊቅ፣ በራህመቴ አልክ፣ እኔ እኮ 500 ዓመት ሳመልክህ ነበር። በሉ የአይኑን ኒዕማ ሚዛን ላይ ያስቀምጡ አለ ሱብሓነል ኻሊቅ። ከዛ ደግሞ ስራው ሚዛን ላይ ተቀመጠ። የአይኑ ኒዕማ አደፋ። እኔና እናንተ እጃችን፣ እግራችን፣ ሰውነታችን ከፍለንበት ነው እንዴ? ሱብሓነል ኻሊቅ እኮ ነው የሰጠን። ህይወታችን ከፍለንበታል እንዴ? አላህ እኮ ነው የሰጠን። ሱብሓነል ኻሊቅ ኒዕማው እኮ ነው። የአይኑን ኒዕማ ብቻ አደፋ። በሉ ወደ ጀሀነም ውሰዱት አለ ሱብሓነል ኻሊቅ። ከዛ ነገሩ ሲገባ አላህዬ በራህመትህ ጀነት አስገባኛል። ይሄ ነው። ስለዚህ እኔም እናንተ ኸይር ስራ ላይ ሆነ ወደ አላህ ስብሓነሁ ወተዓላ ተጠግተን በራህመቱ ጀነት እንዲሰጠን ነው ዱዓ የምናደርገው። ያ ማለት እናንተ የምትሰሩትን ኸይር ስራ እኔ አልሰራም፣ እኔ የምሰራውን ኸይር ስራ ላሰሩ ትችላላችሁ። አላህ ስብሓነሁ ወተዓላ ባዘዘን ነገር ላይ እየተጠራራን እየተነጋገርን እዚህ ጋር ዳዕዋ ላይ ወጥቼ ይሄን አርጉ ስል ከቁርአን ከሀዲስ ብዬ ስናገር ያ ከቁርአን ከሀዲስ የሌለ ሲሆን አአ ተብዬ እታረማለሁ፣ እቀበላለሁ። አርጉ ያልኩት ነገር፣ አርጉ ያልኩት ነገር ሁላችንም የምናደርጋቸው ነገሮች አሉ። ስለዚህ አላሁ ተዓላ እኔንም እናንተንም ኸይሩን መንገድ ቀጥተኛውን ይምራን። ለአላሁ ተዓላ ብዬ ውድድ አደርጋችኋለሁ። ውድድ እህቶቼ ወንድሞቼ፣ የተናገርኩት በራህመቱ በእዝነቱ የተሳሳትኩት ነገር ካለ በራህመቱ እኔ ጎዶሎ ነኝ። የአላህ ስብሓነሁ ወተዓላ ቃል ውሸት የለውም። የረሱል ዐለይሂ ወሰለም ንግግር ውሸት የለውም። እኔ ካጠፋሁኝ ሚነ ሸይጣን ሚነ ነፍስ ከእውቀት ማነስ ነው። አላህ ይቅር ይበለኝ። የተናገርኩት ትክክል ከሆነ ደግሞ ሚዛን ሐሰናት ላይ ያስቀምጥልኝ። እኔንም ራቸው ባሮች ያድርገን። አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ።